በማዕከላዊ ጎንደር ዞን በጭልጋና አካባቢው ተፈጥሮ የነበረውን ችግር በዘላቂነት ለመፍታት ኮማንድ ፖስት ተቋቁሞ እየተሰራ ነው። የ33ኛ ክፍለ ጦር ፍትህ ኃላፊ ሻለቃ ከተማው ብናልፈው እንደተናገሩት፣ በዞኑ በጭልጋና አካባቢው ተፈጥሮ የነበረውን የጸጥታ ችግር ወደ ነበረበት ሰላም ለመመለስ ኮማንድ ፖስቱ እየሰራ ነው። በአካባቢው ተፈጥሮ በነበረው ችግር በሰው ሕይወትና ንብረት ላይ ጉዳት ደርሶ እንደነበረ የተናገሩት ሻለቃ ከተማው አሁን ላይ አንጻራዊ ሰላም መኖሩን ገልጸዋል።
ኮማንድ ፖስቱ ከሚመለከታቸው የፌዴራልና የክልል ሕግ አስከባሪዎች ውጪ የጦር መሳሪያ ይዞ መንቀሳቀስ ክልክል መሆኑን አስታውቋል። አጥፊዎችን ለይቶ ለሕግ ለማቅረብ ህብረተሰቡ የተለመደ ትብብሩን እንዲያደርግም ጠይቋል። የማዕከላዊ ጎንደር ዞን ፖሊስ መምሪያ ኃላፊ ኮማንደር እንየው ዘውዴ የደረሰውን ሰብአዊ ጉዳት የሚያጣራ ቡድን ወደ አካባቢ መድረሱንም ተናግረዋል። መረጃውን የሚያደርሰን የማዕከላዊ ጎንደር ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።